ችግኝ በማዘጋጀት፣ ጉድጓድ በማዘጋጀት፣ በመትከል፣ ከተተከለ በኋላ በመንከባከብ ከፍተኛ ስራ እየተሰራ ነው ያለው። ይሄ በሚቀጥሉት 10 ዓመታት በዚህ መልኩ ከቀየር totally ሀገራችን ኢትዮጵያ ትቀየራለች። አራት ነገሮችን ነው እየተከልን ያለ ነው። አንደኛው የደን ችግኞችን ነው እየተከልን ያለ ነው። ሁለተኛ ለከብቶች መኖ የሚውል ነው የምንተክለው። ሶስተኛው ለምግብነት የሚውሉ እና አቮካዶ፣ ፓፓያ፣ ሙዝ ወዘተ አሁን ወደ 400 ሚሊዮን የሚሆነው ለዛ ነው የተዘጋጀ ነው። አራተኛው ዘንድሮ እና አምና የጀመረው የ bamboo ተክል ነው። እነዚህ አራቱም በየፈርጃቸው ይከፍላሉ መልሰው። ለምሳሌ የደን ላይ የ carbon trading ጀምረናል እና የባሌ ሀረና ያለው ደን ህዝቡ ጠብቆት አቆይቶት አባቶቻችን የሚደንቅ ደን ነው። ከዛ ዘንድሮ ወደ 4 ሚሊዮን ዩሮ አግኝተናል። አብዛኛው ገንዘብ ለህዝቡ ነው መልሶ የሚውሉ፣ ለአካባቢው ላለማው ህዝብ። Carbon trading ኡን በዚህ መልኩ ከቀጠልን ሁሉም የምንተክለው የደን እጽዋትም ይከፍለናል። Plus ሲደርስ ደግሞ እሱም harvest ይደረጋል።
ችግኝ መትከል ማለት አረንጓዴነትን፣ ልምላሜን ማንጸባረቅ ነው። ልማትን መሻት ነው። ድህነትን ማሸነፍ ነው። ዓለም አቀፍ የንብረት መዛባት አለ፣ የአየር ንብረት መዛባት አለ። ይህንን initiative ወስደን የአፍሪካ ምሳሌ ሆነን ከቃል በላይ በተጨባጭ እያደረግን ያለ ነው። የዛሬ 3 ዓመት በፊት በክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር በጀመሩት መሰረት ዘንድሮም ደግሞ ኢትዮጵያን እናልብሳት፣ ኦሮሚያን እናልብሳት፣ አካባቢያችንን እናልብሳት የሚል ነው። ይሄ ማለት የህዳሴውን ግድብ መደገፍ ይሆናል። ዝናብ እንዲመጣ ከፍተኛ የሆነ ትርጉም አለው። ሰዎች ከእጽዋት ጋር ነው የሚኖሩት። ኦክሲጅን ከነሱ ነው የምናገኘው። ልምላሜን ከነሱ ነው የምናገኘው። የተስተካከለ ዝናብ እንዲኖር ያስችላል። በተለይ ደግሞ ኦሮሞ በአብዛኛው ከባህሉ ጋር የተሳሰረ ነው። ኦሮሞ ኦዳ በሚባለው ጨፌ ስር ቁጭ ብሎ ነው። ይህ ማለት እጽዋት ነው። ከፍተኛ የሆነ የታሪኩም አካል በመሆኑ ምክንያት ይህንን መትከል ማለት ድህነትን መዋጋት፣ ልምላሜን መሻት ስለሆነ ህዝባችንን ይህንን አውቆ በተደረገለት ጥሪ ሁሉ እየተሳተፈ በመሆኑ የዓለም ሪከርድን እንሰብራለን ብለን ነው የምናምነው።